ፊቅህ ክፍል 75። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን ከረማችሁልኝ ውድ እህቶቼ። ሰላት የሁለት ሀገር መብራት የተሰኘው ተከታታይ ትምህርታችን እንግዲህ ዛሬ ክፍል 75 ደርሷል። የትናንትናው ፕሮግራማችን በስህተት ክፍል 73 የሚል ነው የተናገርኩት። ስለዚህ ማስተካከያ ያስፈልገዋል። ክፍል 74 ነው ማለት ነው። ኢንሻአላህ በዛሬው ክፍል 75 ፕሮግራማችን ስለ ሰላት ብቻ በ75 ክፍሎች እየተማርን ዛሬ ላይ ደርሰናል። ትልቋ ዓቂዳችን የእስልምና ምሰሶ ሚፍታሑል ጀናህ ሰላት ኢንሻአላህ። እንግዲህ ሰላትን እየሰገድን ነው። ሰላትን ለመስገድ እየተዘጋጀን ነው። ምናልባትም እስከ ዛሬ የሰገድነው ሰላት አላሁ አክበር በጣም አሳዛኝ፣ በእውቀት ያልተመራ ሰላት ሊሆን ይችላል። Confidence ኡ የለንም። ወላሂ ሐቂቃ ሰላት ሰገድን ለማለት ይከብዳል። አላህ በረሕመቱ በእዝነቱ ይቀበለን እንጂ ማለት ነው ኢንሻአላህ። ስለዚህ አሁንም ጊዜው አልረፈደም፣ ሂሳባችንን እናስተካክል። ይሄ ትልቅ ጥሪ ነው። እስከ ዛሬ እንግዲህ ወደ ሰላቱ እንደገባን እያየን ነው። ቅያም ላይ ነበርን። ንያችንን አስተካክለን ተክቢር አድርገናል፣ ኢሕራም አድርገናል ማለት ነው። ኢሕራም ስናደርግ ዝም ብለን አይደለም ባፋችን ብቻ የምናደርገው፣ እጃችንን እናነሳለን። ዛሬ እጅ ማንሳትን በተመለከተ ወሳኝ ነጥብ እንማራለን ኢንሻአላህ። እንዴት ነው እጅ የሚነሳው? ግማሹ ልቡ ትክክል አድርጎ ዝም ብሎ አላሁ አክበር ብሎ ኢሕራም ያደርጋል፣ በልቡ ትክክል ብቻ። ግማሾቻችን እጆቻችንን ራሱ አናነሳም። ግማሾቻችን እጆቻችን ወደ ቂብላ አይደለም የሚቅጣጩት፣ ፊቶቻቸው የሚዞረው ማለት ነው። የውስጥ እጆቻችን ለጭብጨባ ልክ እንደተዘጋጀ አይነት አድርገን ነው ፊት ለፊት አድርገን አላሁ አክበር ብለን ኢሕራም የምናደርገው ማለት ነው። እንዴት ነው ይሄ? ሸሪዓችን ዝም ብሎ የሚያልፈው ነገር የለም። በእያንዳንዷ ተግባር ላይ በተለይ ሶላት ውስጥ ሁሉም ስራ ስለሆነ ማለት ነው። ለዚህ እኮ ነው ሌላ ተጨማሪ ተግባር ሶላት ውስጥ ማምጣት ሶላትን ያበላሻል የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ካዘዙት ተግባራት ውጭ ማለት ነው። ኢሕራም እኮ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረናል። ወተሕሪሙሃ አተክቢር ብለው ማለት ነው። ከሌሎች ከማይፈለጉ ከማይፈቀዱ ነገሮች ዝግ ለማድረግ አላሁ አክበር ብሎ ኢሕራም ማድረግ ነው ያለው አማራጭ። ስለዚህ ቀጣዩ በኢሕራም ጊዜ እንግዲህ ወየርፈዑ የደይሂ መዓ ተክቢር፣ ተክቢራው ጋር ነው። አላሁ አክበር ሲል አብሮ እጁ ነው መዓ ተክቢር፣ ከተክቢራ ጋር ነው የሚነሳው እንጂ ተክቢራውን አስቀድሞ እጁን አያነሳም ማለት ነው። ወይም እጁን አንስቶ አላሁ አክበር አይልም ማለት ነው። አብሮ እጁም ተክቢራውም በተመሳሳይ ጊዜ ይተገበራል ማለት ነው። ቃለ እብኑል ሙንዚር ረሒመሁላህ፣ ኢብን አልሙንዚር ምን ይላሉ ታላቁ ዓሊም? ላ የኽተሊፉ አህሉል ዕልሚ ፊ አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ የርፈዑ የደይሂ ኢዘ እፍተተሐ ሰላህ። ምን ይላሉ? ሙግኒ በተባለ ኪታብ ቅጽ 1 ገጽ 469 ላይ ኢብኑል ሙንዚር የእውቀት ባልተቤቶች በዚህ ጉዳይ ላይ ልዩነት አላሳዩም ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰላትን ሲከፍቱ ኢሕራም ሲያደርጉ እጃቸውን በማንሳት ዙሪያ በዑለሞች መካከል ውዝግብ የለም እያሉ ነው። ወአማ ሲፈቱ ረፍዒ፣ እጅን የማንሳት ገጽታው እንዴት ነው፣ ሁኔታው እንዴት ነው የሚተገብሩት የሚል ጥያቄ ሊነሳ ይችላል። ፈዛሊከ ቢአን የሙደ አሳቢዐሁ፣ እጆቻቸውን ይዘረጋሉ። ጣቶቻቸውም እንደተጣጠፉ አይደለም፣ እጃቸውን ጨብጠው አይደለም አላሁ አክበር የሚሉት። ወላ ዩፈሪጁ በይነሁማ፣ ጣቶቻቸውንም አያራርቋቸውም ማለት ነው። በመካከል እንደተጠጋጉ ዘርግተው ማለት ነው። ይሄ እንግዲህ ያው ሐዲስ አለ ማለት ነው። ፈዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል كان رسول الله صلى الله عليه وسلم ነቢዩ ነበሩ ይላሉ አቡ ሁረይራ፣ إذا دخل في الصلاة ወደ ሶላት ሲገቡ رفع يديه مدا፣ رفع يديه እጃቸውን ያነሳሉ፣ مدا የተዘረጋ ሁኖ ብሎ በሐዲስ መጥቷል ማለት ነው። ሰሒሕ አቡ ዳውድ፣ ትርሚዚና ነሳኢ ዘግበውታል። وقد ورد وصف ذلك في بعض الروايات በሌሎች ዘገባዎች ደግሞ እንደመጣው ولم يفرج አያራርቁም بين أصابعه በጣቶቻቸው መካከል ولم يضمها እንደዚሁም ደግሞ በጣም ጭብጥም አያጠጋጓቸውም። Just ለማንኛውም ጊዜ الله أكبر ብለው ያደርጋሉ ማለት ነው። ይህም ሶሒሕ ነው። رواه ابن خزيمة والبيهقي ያስተላለፉት ሐዲስ ነው። ሁለተኛው ويكون رفع اليدين حذو المنكبين وهما الكفتان أو حيال الأذنين والدليل على ذلك فيما يلي። ከዚያ الله أكبر ሲሉ እጆቻቸው የት አካባቢ ነው መሆን ያለባቸው? ምን ድረስ ነው ወደ ላይ የሚዘረጉት? ሁለት ሪዋያዎች መጥተዋል። አንዱ الله أكبر ሲሉ እጆቻቸው ጣቶቻቸው ማለት ነው መድረስ ያለባቸው በትከሻቸው ትክክል ነው መቅጣጨት ያለበት የሚል አንድ ዘገባ አለ። ከዚህ በፊትም አይተናል። ሁለተኛው ደግሞ በጆሮቻቸው ጫፍ ድረስ ይሄ ሎቲ ወርቅ የምናደርግበት የጆሮአችን ጫፍ ማለት ነው። እዛች አካባቢ ድረስ የጣቶቻችን የመጨረሻው ክፍል በዚያ መቅጣጨት አለበት የሚሉ አሉ። ጣታችን ወደዚያ ጠጋ ብላ ወደ ጆሮቻችን ጫፍ አላሁ አክበር ብሎ ሰውየው መሐረም አለበት ይላሉ። ሁለት አይነት ነው እንግዲህ የመጣው። አልሓለቱ ልኡላ የመጀመሪያው ሁኔታ ثابتة في حديث أبي حميد المتقدم ቀደም ብለን ባስተላለፍነው የአቢ ሑመይድ ሐዲስ ላይ የጸደቀ ዘገባ ነው። وكذلك عن ابن عمر رضي الله عنهما ኢብኑ ዑመርም አስተላልፈውታል። ምን ይላሉ? رأيت رسول الله صلى الله عليه وسلم የአላህን መልእክተኛ አየኋቸው ይላሉ። إذا افتتح الصلاة ሰላትን ሲከፍቱ رفع يديه እጆቻቸውን ያነሳሉ፣ حتى يحاذي እስከሚያቅጣጯቸው ድረስ ያነሷቸዋል ማለት ነው። بهما منكبيه ትከሾቻቸውን ሁለቱም እጆቻቸው በትከሾቻቸው ትክክል ይነሱ ነበር ብለው ኢብኑ ዑመር አስተላልፈዋል ማለት ነው። وإذا أراد أن يركع ሩኩዕ ማድረግ ሲያስቡ وبعدما يرفع رأسه من الركوع ከሩኩዕም እንደዚሁ ጨርሰው ወደ ላይ ሲያነሱ ولا يرفع بين السجدتين በሁለቱ ሰጅዳዎች ጊዜ ግን እጆቻቸውን አያነሱም ነበር አሉ። ስጁድ ላይ አንዳንድ ሰው እጁን الله أكبر የሚል አለ፣ ታች ወርዶ ማለት ነው። በሁለቱ ሰጅዳዎች መካከል الله أكبر ብሎ ይወርዳል። ቁጭ እንዳለ ለስጁድ መልሶ ከስጁዱም ሲነሳ እጁ ወደ ላይ እያነሳ እጁንም ያነሳል። ይሄ ስህተት ነው። በሁለቱ ሰጅዳዎች ታች መሬት ስጁድ ስናደርግ ተክቢራ ብቻ እንጂ እጅ ማንሳት የለም ማለት ነው። والحالة الثاني ሁለተኛው ሁኔታ የእጆች ቦታ ማለት ነው። ثابتة في حديث وائل بن حجر المتقدم ዋኢል ኢብኑ ሑጅር የተባሉት ሰሓባ ባስተላለፉት ሐዲስ መሰረት ደግሞ وثبت ذلك من حديث مالك بن حويرث በማሊክ ኢብኑ ሑወይሪስ ሐዲስም ላይ እንደዚሁ ሰብቷል ማለት ነው። ይሄ ጆሮ ድረስ የሚለው ዘገባ ማለት ነው። ምን ይላል ሐዲሱ ላይ? كان إذا كبر ነቢዩ عليه الصلاة والسلام ነበሩ አለ ተክቢር ሲያደርጉ رفع يديه እጆቻቸውን ያነሱ ነበር حتى يحاذي بهما እስከሚያቅጣጯቸው ድረስ እጆቻቸውን ማለት ነው። أذنيه በጆሮቻቸው ትክክል ከትከሻ ከፍ የሚልበት ደግሞ ሌላው ሁለተኛው ዘገባ ነው ማለት ነው። وفي رواية በሌላ ዘገባም فروع ጫፍ ማለት ነው። أذنيه በጆሮቻቸው ጫፍ وإذا ركع ሩኩዕ ሲያደርጉ እንደዚሁ الله أكبر ብለው ወደ ሩኩዕ ሲወርዱ እጆቻቸው ጆሮአቸው ጫፍ አካባቢ ድረስ ይደርስ ነበረ ለተክቢራ ብለው ያስተላለፉት ዘገባ ነው። وإذا رفع رأسه من الركوع አሁንም ይሄንኑ ተግባር እንደዚሁ ሩኩዕ ሲወርዱም አላሁ አክበር ሲሉ ጆሮአቸው አካባቢ ይደርስ ነበር፣ እጃቸው ስለሚነሳ ማለት ነው። ከሩኩዕም ሲነሱ እንደዚሁ አላሁ አክበር ብለው ይወርዱ የነበረውን ማለት ነው። መልሰው ሰሚዐ አላሁ ሊመን ሐሚዳህ ሲሉ ጆሮአቸው አካባቢ እጃቸው እንደሚነሳ የሚያሳይ ዘገባ አለ ማለት ነው። ሁለት አይነት፣ አንዱ ጆሮ ጫፍ ድረስ መነሳት አለበት የሚል ዘገባ አለ፣ የእነ ዋኢል ኢብኑ ሑጅር ዘገባ። እነ ኢብኑ ዑመር ዘገባ ደግሞ በትከሻቸው አካባቢ ድረስ ያነሱ እንደነበረ ያሳያል ማለት ነው። ፈዓለ ሃዛ በዚህ ላይ እንግዲህ ذهب بعض أهل العلم أنه مخير بين هذا وهذا وذاك። ምን አሉ የእውቀት ባለቤቶች? ሁለቱም አማራጮች ተግባራዊ ማድረግ ይቻላል አሉ። እጃችንን ስናነሳ እንግዲህ ለተክቢረተል ኢሕራምም ሆነ እንደዚሁም ተክቢራ በሚያስፈልግባቸው ቦታዎች በተለይ ከሩኩዕና ወደ ሩኩዕ ስንወርድና ከሩኩዕ ስንነሳ ማለት ነው። በእነዚያ ጊዜ እጆቻችንን በሁለቱ አይነት ሁኔታ ማንሳት ይቻላል አሉ። ወጀማዐ አኸሩነ ሌሎቹ ደግሞ ጀማዕ አደረጉት። ሁለቱን ሐዲሶች ለማስማማት ሞከሩ። ፈቃሉ ምን አሉ? ሁለቱን ሐዲሶች ሲያስማሙ የእውቀት ባለቤቶች ግማሾቹ የጅዓሉ አጥራፈ አሳቢዒ ኢላ ፍሩዕ ኡዙነይህ ወከፈይህ ኢላ መንኪበይህ ወልቀውሉ ልአወል አርጀሕ ይላሉ። ወላሁ አዕለም። ሲያስታርቁት ምን አሉ? የመዳፉ ጫፍ እትከሻው አጠገብ ይሆናል፣ የጣቱ ጫፍ ደግሞ ጆሮው ጫፍ ስር ይደርሳል። ስለዚህ ሁለቱ ሐዲሶች በዚህ መልኩ ሊታረቁ ይችላሉ ይላሉ። ዞሮ ዞሮ ግን ሚዛን የሚደፋው በትከሻ ትክክል አቅጣጭቶ አላሁ አክበር ብሎ ተክቢራ ማድረግ ነው። ይሄ ነው በላጩ። በጆሮም ጫፍ ስር አድርጎ ወደዛ አካባቢ ድረስ አድርጎ እጅ መነሳት እንዳለበት ነው በዋናነት። አሁን ሁለቱንም አይነት መተግበር ይቻላል። ግን ብዙ ሰው ግዴለሽ ነው። ግማሹ ልቡ በቃ እዚህ ልቡ ደረቱ አካባቢ ላይ ነው ሁሌም ተክቢራ ሲያደርግ እጆቹ ያሉት እዛቸው አላሁ አክበር አበቃ። ሴቶችም እጡቶቻቸው አካባቢ ድረስ ነው እጆቻቸው። በደንብ እጅ መነሳት አለበት። በቃ በደንብ ተንስቶ ከፍ ብሎ ከሆነ በትከሻ አቅጣጫ፣ ከዚያም ካለፈ ደግሞ እስከ ጆሮቻችን ጫፍ ድረስ ሂዶ እጆቻችን ተነስተው ተክቢራ መደረግ አለበት ነው። ይሄ ነው ሱናው። አበቃ። ሌላ ተረት ተረት የለውም። ሙላሐዛቱን ሌላው የምናነሳቸው ነጥቦች አሉ። በጣም ወሳኝ ነጥቦች እጅን ከማንሳት ጋር ተያይዞ፣ አንደኛ ወቅቱ ረፍዒል የደይን፣ እጅ የሚነሳው መቼ ነው? ይህንን ማወቅ አለብን። ግማሾቻችን ተክቢራውን ሳንል እናነሳለን፣ ተክቢራውን ብለን ካበቃን በኋላ እናነሳለን። የትኛው ነው ትክክል? የትኛው ነው? ይሄም ሐዲስ ስላለው ማለት ነው። ለሁ አክተሩ ሚን ሲፈቲን ከማ ወረደት ቢዛሊከ ልአሐዲሱ ከልአቲ። እንግዲህ ወደ ሶስት አይነት ወሬዎች ሐዲሶች መጥተዋል ይላሉ። አንደኛ የጁዙ ረፍዑሁማ መዐ ተክቢሪ፣ ተክቢራው ጋር ማንሳት ይቻላል። አላሁ አክበር ስንል ከዚሁ ቃል ጋር አብሮ ከተክቢራው ጋር እጅን ማንሳት የሚቻልበት አለ። ሊማ ተበተ ፊ ሪዋየቲ ሊሐዲስ ኢብኒ ዑመር ረዲየላሁ አንሁ፣ ኢብኑ ዑመር ባስተላለፉት ሐዲስ ላይ የርፈዑ የደይህ ሒነ ዩከቢሩ የሚል ሐዲስ አለ። ተክቢራ በሚያደርጉ ጊዜ እጃቸውን ያነሱ ነበር ስለሚል ይሄ ሐዲስ ማስረጃ ነው ማለት ነው። ሌላው ሁለተኛው ወየጁዙ አን የርፈዐ የደይህ፣ እጁን ሊያነሳ አወለን፣ እንግዲህ መጀመሪያ እጁን ያነሳና ሱመ ዩከቢሩ፣ ከዛ ተክቢራውን ማድረግ ይቻላል። ይሄም እንግዲህ ዑለሞቻችን ይቻላል ይላሉ። ثم يكبر وهما مرفوعتان قبل أن ينزلهما لما ثبت في رواية عند مسلم كان رسول الله صلى الله عليه وسلم إذا قام إلى الصلاة رفع يديه حتى يكون حذو منكبيه። ምን ይላሉ? በዚህ ዘገባ ላይ፣ ሙስሊም በተዘገበ ዘገባ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለሶላት በቆሙ ጊዜ እጃቸውን ያነሱ ነበረ በትከሻቸው አቅጣጫ። ካነሱ በኋላ አላሁ አክበር ሱመ እንግዲህ ቅደም ተከተል ነው። ከዚያ በኋላ ካነሱ በኋላ አላሁ አክበር ይሉ ነበረ። ስለዚህ በሁለቱም ይቻላል ማለት ነው። መጀመሪያ ላይ እንግዲህ እጃቸውን ያነሳሉ። ካነሱ በኋላ እንደገና አላሁ አክበር ብለው ያስከትላሉ ማለት ነው። ይሄ ሁለተኛው እውቀት ነው። አብሮ የመጀመሪያው አብሮ ነበር የሚሉት፣ ማንሳቱም ተክቢራውም እኩል ይመጣል። ይህንኛው ደግሞ እጃቸውን አምጥተው ከገተሩ በኋላ አስተካክለው በትከሻቸው በኋላ ካደረጉ በኋላ ثم يكبر ይላል ሐዲሱ። ከዚያ ተክቢራ ያደርጋሉ ይላል። እንዲያውም አቡ ዳውድ ላይ በተጠቀሰ የሐዲስ ዘገባ ثم يكبر ተክቢራ ያደርጉ ነበረ፣ وهما كذلك ልክ እንደዚያው እንዳሉ ማለት እጆቻቸውም ማለት ነው። እጆቻቸው በዚያው ሁኔታ በትከሻቸው ትክክል እንደተቅጣጩ ለማለት ነው። ሶስተኛው ويجوز أن يكبر أولا መጀመሪያ ተክቢራ ያመጣል፣ ثم يرفع يديه ከዚያ እጁን ያነሳል። እንግዲህ ቅድም እንደማይቻል ነበር የዘረዘርኩላችሁ። ዞሮ ዞሮ ይኸው እውቀትን እንግዲህ ሐዲስ ሲመራው ነው። መዝሃቦች እጥር አድርገው ወይ ከነዚህ ከሶስቱ አንዱን ሊሏቸው ይችላል። ስለዚህ እውቀት መነቀል ያለበት የእውቀት የሸሪዓዊ እውቀት ምንጭ በዋናነት ማለት ነው፣ በዋናነት ቁርአንና ሐዲስ ነው። ይኸው ለሶስቱም የሐዲስ ማስረጃ አለ ማለት ነው። የሐዲስ ማስረጃ አለ። ስለዚህ ሶስተኛው ምንድን ነው? ወየጁዙ አን ዩከቢረ አወለን፣ መጀመሪያ አላሁ አክበር ብሎ እጁን ያነሳል። ሱመ የርፈዑ የደይህ ከዚያ እጆቹን ያነሳል እያለ ነው። ይሄም ማስረጃ አለው። ምን ይላሉ? ሊማ ተበተ ፊ ሐዲስ ማሊክ ብን ሑወይሪስ ረዲየላሁ ዐንሁ አነሁ ካነ ኢዛ ሰላ ከበረ ሱመ ረፈዐ የደይህ። ማሊክ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ሰላት እያሳየ ነበርና አነሁ ካነ ኢዛ ሰላ ሰላት ሲሰግድ ከበረ፣ ተክቢር አደረገ፣ አላሁ አክበር አለ። ከዚያ ተክቢራ ካመጣ በኋላ ثم رفع يديه እጁን ከዚያ አነሳ፣ ወቃለ ከዚያ ብሎ አለ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለ ካነ የፍዓሉ ሀከዛ እንደዚህ ነበር የሚሰሩት ብሎ ስላስተማረና በሰሂህ ሐዲስ ስለመጣ ይሄ ሌላው ማስረጃ ነው ማለት ነው። ስለዚህ በሶስቱም አይነት መልኩ እጅን ማንሳት ይቻላል ማለት ነው። የመጀመሪያው ተክቢራው ጋር ማንሳት ነው። ሁለተኛው እጁን አንስቶ ከዛ ተክቢራ ማድረግ ነው። ሶስተኛው ደግሞ የሁለተኛው ተቃራኒ ነው። ተክቢራውን አስቀድሞ በኋላ እጅ ማንሳት ነው ማለት ነው። እነዚህም ሶስቶቹ የሚቻሉበት ሁኔታ ነው ያለው። ሌላው ሁለተኛው ነጥብ ከዚሁ እጅ ከማንሳት ጋር ተያይዞ ለተክቢራ እጅን ከማንሳት ጋር ተያይዞ የምናነሳው ነጥብ ኢዛ ለም የስተጢዕ ረፍዐ ልየደይኒ ኢላ الموضع المستحب آتى بما يقدر عليه لقوله تعالى فاتقوا الله ما استطعتم። ሰውየው እጁን ማንሳት አልቻለም። ስለዚህ በሚችለው ቀድር እጁን ሊያነሳ ይችላል ማለት ነው። ወይ እጁ ተሰብሮ ወይም እጁ ሰባራ ሆኖ ወይም በበሽታ ምክንያት ወደ ላይ የማይነሳ ከሆነ በሚችለው አለማምጣትም ይችላል። ጭራሽ ወደ ላይ ማንሳት የማይችል ከሆነ በአፉ ተክቢራውን አድርጎ ሐርሞ ሶላቱን መስገድ ይችላል ማለት ነው። ይሄ ያው የግድ በሚችለው ቀድር ስለሆነ አላህን መፍራት የሚችለው። ሌላው ሶስተኛው ما تقدم من استحباب رفع اليدين يستوي فيه الإمام والمأموم والمنفرد، وسواء كانت الصلاة فرضا أو نفلا، وسواء كان المصلي رجلا أو امرأة على الأصح، لأنه لم يأت دليل بالتفريق. እጅን ማንሳትን በተመለከተ እንግዲህ ለሁሉም ሰው ተመሳሳይ ነው ሱናነቱ፣ ለኢማም፣ ለመእሙም፣ ለሙንፈሪድ፣ ለሶስቱም ኢማምም ሆኖ የሚያሰግድ፣ መእሙም ተከታይ ሆኖም፣ ሙንፈሪድ ብቻውንም ሆኖ የሚሰግድ ሁሉም ሱና ነው ማለት ነው። ለሁሉም ሶላቱ ፈርድም ሆነ ሱና እንደዚሁ ይሄም ተመሳሳይ ሁክም ነው ያለው። የሚለይ ነገር የለውም ነው። ሴት ወንድም ሆነ ተመሳሳይ ነው። ምንም የሚለይ ነገር የለም። ሁሉም ሱናው ላይ ተሳታፊ መሆን አለበት። አራተኛው ነጥብ إن كانت يداه في ثوبه بسبب برد ونحوه። በብርድ ምክንያት ደግሞ አንዳንዱ ሰው ወይ ፎጣ ውስጥ ወይ ጋቢ ውስጥ ጠቅልሎ እጁን ሊያስገባ ይችላል። جاز له رفعهما ቢቀድሪ ማ ዩምኪኑ በሚችለው አቅም ማንሳት ይችላል ማለት ነው። የግድ እንዲቸገር አይፈለግም። لما روى وائل بن حجر رضي الله عنه قال፣ ምን ይላል ዋኢል? رأيت النبي صلى الله عليه وسلم حين افتتح الصلاة رفع يديه حيال أذنيه፣ በጆሮአቸው አቅጣጫ ለሶላት ሲሐርሙ እጃቸውን ሲያነሱ አየሁ አለ። قال ከዚያ ቀጠለ ዋኢል፣ ثم أتيتهم ከዚያ መጣሁኝ አለ። فرأيتهم يرفعون أيديهم ከዚያ አየኋቸው አለ እጆቻቸውን ሲያነሱ إلى صدورهم ልቦቻቸው አቅጣጫ አለ በልቦቻቸው ትክክል في افتتاح الصلاة ሰላት ሲከፍቱ ማለት ያው ሲሐርሙ ማለት ነው። ከዚያ ሶላት በኋላ ማለት ነው። وفي رواية በሌላ ዘገባ እንደመጣው ለምንድን ነው أن ذلك كان في برد شديد ኃይለኛ ብርዳማ ወቅት ላይ ነው እንደዚያ ሲያደርጉ ያያቸውና ከነቢዩ ዓለይሂ ሰላቱ ወሰላም ስለተገኘ በብርድ ጊዜ ሰውየው የሚቸገር ከሆነ እንግዲህ ይሄ ያው እንዳንቸገር ነው። ይሄ ሁሉ ማባበል አላሁ አክበር። ይሄ ሁሉ እኛን ለማስተካከል የእኛን ህይወት ቀላል ለማድረግ በነሻጣ እንድንሰግድ ነው እንጂ ተመራጩ ብርድ የለ ሙቀት የለ ያችኑ ደረጃ አንድ ሱናዋን መተግበር ነው ለ5 ደቂቃ። አላሁ አክበር ትልቅ የሽልማት ቦታችን ናትና መጠናከሩ ተገቢ ነው። ሌላው አምስተኛውና የመጨረሻው ነጥብ ለም የስቡት ፊ ሐዲስን ሰሒሕን ሰሒሕ ከሆነ ዘገባ አልተገኘም። ልብ በሉ፣ ይሄ ብዙ ሰው የሚሳሳተው ነው። ምናልባት አተር ተገኝቶ ይሆናል ከሰሐባ፣ ነገር ግን ሰሒሕ የሆነ መረጃ አልተገኘለትም እያለ ነው። ምኑ في حديث صحيح رفع اليدين في صلاة الجنازة والعيدين مع التكبيرات። እንግዲህ ሰላተል ጀናዛ ሲሰገድና የዒድ ሰላቶች ሲሰገዱ ተክቢራ ሲደረግ እጅ ይነሳል በተለምዶ ማለት ነው። እነዚህ ግን ሶሒሕ የሆነ ሰነድ አልተገኘላቸውም ነው የሚሉት ዑለሞች። والراجح رفعهما فقط مع تكبيرة الإحرام። ትክክለኛው የተገኘው ሰነድ ምንድን ነው? የመጀመሪያውን ተክቢረተል ኢሕራም ሲደረግ እጅ ይነሳል። ከዚያ በኋላ ግን ረክዓዎቹ ውስጥ የሚደረገው የሶላተል ጀናዛ ወደ 4 ተክቢር አለው። የዒድ ሶላቶች በየረክዓው ወደ 7 7 ጊዜ ተክቢር አላቸው። እነዛን በምናደርግ ጊዜ ከኢሕራሙ ውጭ ያሉትን ተክቢራዎች ማለት ነው እጅ ማንሳት የተረጋገጠ ሶሒሕ የሆነ መረጃ ያለውም ነው የሚሉት። ለምሳሌ ሰውየው ሰላተል ጀናዛ ሲገባ ኢሕራሙ ላይ እጁን አንስቶ አላሁ አክበር ብሎ ሐረመ። ከዚያ በኋላ 4 ጊዜ ተክቢራ ያደርጋል። እንግዲህ እዛው ሰላተል ጀናዛ ውስጥ እያለ በተለምዶ ብዙ ሰው እጁን እያነሳ ነው አላሁ አክበር የሚለው። ለዚህ ሰሒሕ የሆነ የሐዲስ መረጃ አልተገኘም ነው። ዒድ ሶላቱም ላይ እንደዚሁ ኢሕራም ሲያደርግ እጁን አንስቶ አላሁ አክበር ማለት አለበት። ያናደረገ። ከዚያ በኋላ ግን ሶላቱ ውስጥ ተክቢራዎች አሉ፣ ሁለቱም ረክዓዎች ውስጥ እነዚያን እጁን ሳያነሳ ነው ማድረግ ያለበት ነው። ለምን? ትክክለኛ የሆነ ሰሂሕ የሆነ የሐዲስ ማስረጃ አልተገኘም ነው። ላኪን ሰበተ ዛሊከ ፈቀጥ ሚን ፊዕሊ ዓብድላህ ብኒ ዑመር ረዲየላሁ ዐንሁም። ይሄ ግን የተገኘው ይሄ ስራ እንግዲህ ከማን ተገኝቷል? ከሰሓባ ተገኝቷል። ከዓብደላህ ኢብን ዑመር ዘገባ ተገኝቷል ነው የሚሉት። ዓላ ኩሊ ሓሊን ነቢዩን ዓለይሂ ሰላቱ ወሰላም ሱና ሁሌም ተከታትሎ ሐይ ማድረግ ተገቢ ነው ላለሁኝ። እንግዲህ ተክቢረተል ኢሕራም ጋር ተያይዞ ስለምንፈጽመው እጅ የማንሳት ሑክም ይሄን ይመስላል ማለት ነው። ኢንሻአላህ ሰላታችን ከቅያም ጀምሮ እጃችንን አንስተን ኢንሻአላህ ሐርመናል። ቀጣዩ ደግሞ ምን ይሆናል? በነገው ትምህርታችን ይዤ ቀርባለሁኝ ኢንሻአላህ በአላህ ፈቃድ። هذا والله أعلم وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.